ሃሌሉያ። እግዚአብሔር ለዘላለም ይባርካችሁ እያልኩኝ ዛሬ የእግዚአብሔር ፍቃድ ሆኖ ሁለት መልእክት ይዤ ወደ እናንተ ቀርቤያለሁ። ሁለቱንም መልእክቶች ከመስማታችን በፊት በአንድ ዝማሬ እግዚአብሔርን አምልከን ይዤ ወደ ቀረብኩት መልእክት እሄዳለሁ። ጌታ ኢየሱስ ባርካችሁ። እስቲ እያያችሁኝ ያላችሁ ሰዎች ገባ በሉና አብረን የእግዚአብሔርን ነገር እንነጋገር፣ መጽሐፍ ቅዱስን አብረን እንካፈል፣ አብረን እንጸልይ። Adha Waaqayyoon na gargaareeruun ergaa lama qabadhee gara keessan dhufee jira. Waaqa na gargaareef galata galchaa. Gara ergaa lamaan qabadhee dhufee qaxxaamuruun dura faaruu tokkoon Waaqayyoo waaqeffannee gara sagantaa itti aanuutti, gara jecha Waaqaa waliin qoodatiisaatti, ergaa lamaan qabadhee dhufe gara isinii qoodiisaatti dabara. Itti dabalee baga gammaddan, baga gammanne isiniin jedha. Waaqayyoo yaada bal'aa tokko natti kenneeruun qabadhee isinii dhiyaadheera. Faarfannaa waliin faarfannee achiin duuba jecha gabaabaa waliin qoodannee Waaqayyo waliin kadhannee gargaggaana. Waaqayyoon bara baraa isin eebbisu. Namoota amma seenaa jirtan Waaqayyoon isin eebbisu, yaada keessan naa kennaa. Dabalataan immoo namoota biraalleef ergaan tun dhaqqabuu waan qabduuf dhugaa yaada Waaqayyoon na keessa kaa'e isiniif ibsuu fedha. Ergaa Waaqayyoon na keessa kaa'e isinitti dubbachuu fedha. ይሄንን መልእክት ለሌሎችም share አድርጉ። Namoota biraatiif share tolcha, akka namni seenu itti hima. Qajeelumatti faarfannaa waliin faarfannee achiin duuba gara jecha Waaqaa yaada Waaqayyoon na keessa kaa'e isinitti himiisaatti deema. Eebbifamtaniitta seenaa.
በፊትስ ብጥለው የኔ ነበረ በትሩ፣ ፍቃዱን ማድረጊያ ያልታየኝ አቅሙ፣ ከምርኩዝ የማያልፍ የማይዘልቅ ማገጃ፣ በእጄ ከረመ ድጋፍ መወጣጫ። ያመለከቶኛል ትኩረቴን ስስበው፣ በሚነድ ቁጥቋጦ እግሬን ስታፈጥነው፣ የሰጠኝን መልሼ ብጥል ከእግሮች ስር፣ እንደምሰራበት ባንተ ውጭ እንዲያምር አውቄያለሁ። በፊትስ ብጥለው የኔ ነበረ በትሩ፣ ፍቃዱን ማድረጊያ ያልታየኝ አቅሙ፣ ከምርኩዝ የማያልፍ የማይዘልቅ ማገጃ፣ በእጄ ከረመ ድጋፍ መወጣጫ። ያመለከቶኛል ትኩረቴን ስስበው፣ በሚነድ ቁጥቋጦ እግሬን ስታፈጥነው፣ የሰጠኝን መልሼ ብጥል ከእግሮች ስር፣ እንደምሰራበት ባንተ ውጭ እንዲያምር አውቄያለሁ። እንካ ጊዜን ተጠቀምበት፣ በልብ እንዳለው አከናውንበት። እንካ ያለኝን ወርቅና ብር እኔ ጋር ሆኖ ጓዳ እንዳይቀር። እንካ ጊዜን ተጠቀምበት፣ በልብ እንዳለው አከናውንበት። እንካ ያለኝን ወርቅና ብር እኔ ጋር ሆኖ ጓዳ እንዳይቀር።
ለሌሎች አድርሱልኝ፣ ለሌሎች አድርሱልኝ።
ሁለት ዓሣና አምስት እንጀራ ከኔ አያልፍም በሰው ሲሰላ። ለራሴ ነበረ ዘንቄ ያዝኩት፣ ራቡ ሲጠና ብጎርሰው ያልኩት ያንተ ግምት ከኔ ካለፈ ብዙ ልታደርግ ከእጅ ወስደህ እምቢ አልልም ስስት ለቆኛል
ከኔ ቢወጣ
ይሸኛል። ያንተ ግምት ከኔ ካለፈ
ብዙ ልታደርግ
ከእጅ ወስደህ
እምቢ አልልም ከኔ ቢወጣ
ስስት ለቆኛል ይሸኛል። አስደምሞኛል ተደንቄያለሁ። ጥቂት ነበረ በእጄ ላይ ሳየው ይለፍ ካንቺ ካልክን አገር ሊያበላ ይውጣልኝ ከእጄ ይሁን ለሌላ። አስደምሞኛል ተደንቄያለሁ። ጥቂት ነበረ በእጄ ላይ ሳየው ይለፍ ካንቺ ካልክን አገር ሊያበላ ይውጣልኝ ከእጄ ይሁን ለሌላ።
ይለፍ ካንተ ጋር ሀገር ሊያበላ ይውጣልኝ ከእጄ ይሁን ለሌላ።
ይለፍ ካንቺ ካልክን አገር ሊያበላ ይውጣልኝ ከእጄ ይሁን ለሌላ።
ይለፍ ካንተ ጋር ሀገር ሊያበላ ይውጣልኝ ከእጄ ይሁን ለሌላ።
ምን ክፋት አለው ቢያገለግለኝ አገሩን ሊያውቃል እንደሰጠኸኝ ለተቀበልኩት በለቅሶ በእንባ በስለት ክምር ቤቴ እንደገባ ከመሆኔ ራሴ እኔ ጋር ቀርቶ
መልሼ ልስጥህ
የሌላውን በቅቶ ስስት ሳይዘኝ አንዴ ሳልለይ ከእግሮችህ ስር።
ይኸው አኖርኩት ከሚሆን ራሴ
እኔ ጋር ቀርቶ
መልሼ ልስጥህ
የሌላው በቅቶ
ስስት ሳይዘኝ ይኸው አኖርኩት
አንዴ ሳልለይ ከእግሮችህ ስር። አሜን ዮናስ አሜንን እንካ ትርፍም ባይኖረኝ እሱም ይተካ አይቆይ ካንቺ ጋር ካልካንቺ ለኔ ለትውልድ ይሁን ይለፈኝ። አሜን ዮናስ አሜንን እንካ ትርፍም ባይኖረኝ እሱም ይተካ አይቆይ ካንቺ ጋር ካልካንቺ ለኔ ለትውልድ ይሁን ይለፈኝ።
አይቆይ ካንተ ጋር ካልካንተው ለኔ መልሼ ልስጥህ ይለፈኝ እኔ።
አይቆይ ካንቺ ጋር ካልካንቺ ለኔ ለትውልድ ይሁን ይለፈኝ።
አይቆይ ካንተ ጋር ካልካንተው ለኔ መልሼ ልስጥህ ይለፈኝ እኔ።
ሽታው ሳልጠግበው የልጅነቱን ነግቶልኝ ሳላይ ጨዋታ ሳይ ጥቂት ቆይቶ ሳያባብለኝ እንካ በማለዳ ተቀበል።
Namoota biraaniif share gochaa.
ሽታው ሳልጠግበው የልጅነቱን ነግቶልኝ ሳላይ ጨዋታ ሳይ ጥቂት ቆይቶ ሳያባብለኝ እንካ በማለዳ ተቀበለኝ። አሜን ዮናስ አሜን እንካ፣ ትርፍ ባይኖረኝ እሱን ቢተካ፣ አይቆይ ካንቺ ጋር ካልካንቺ ለኔ ለትውልድ ይሆን ይለፈኝ።
አይቆይ ካንተ ጋር ካልካንተው ለኔ መልሼ ልስጥህ
እግዚአብሔር ባንተ ውስጥ ያለውን ነገር ለትውልድ የማመጣት
አይቆይ ካንቺ ጋር ካልካንቺ ለኔ ለትውልድ ይሆን ይለፈኝ።
አይቆይ ካንተ ጋር ካልካንተው ለኔ መልሼ ልስጥህ።
ተባረኩ። Waaqayyoon bara bara isin haa eebbisu። ተባረኩልኝ። የዘመናት አባት፣ አሁንም ያለ ነገም የሚኖር ለወደፊትም ለዘላለም የሚኖር እግዚአብሔር አምላክ ስሙ ከፍ ይበል እያልኩኝ ዛሬ አንድ ሁለት መልእክቶችን ይዤ ወደ እናንተ ቀርቤያለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ። እግዚአብሔር በእውነት በልብ ውስጥ ያስቀመጠውን ሸክም ለእናንተ ሊያካፍል ፊታችሁ ቀርቤያለሁ። እሱም ሁለት ነገር አለኝ። አንድ የእግዚአብሔርን ቃል እንከፋፈላለን። ሁለተኛ ደግሞ በውስጤ እግዚአብሔር ያስቀመጠውን ሀሳብ ከወረቀት ባሻገር፣ ከጽሁፍ ባሻገር ከኔ እንድትሰሙ፣ እግዚአብሔር ምን ብሎ እንደመራኝ፣ ምን ብሎ እንደተናገረኝ፣ ምን ብሎ እንዳስነሳኝ ጥቂት ነገር ላካፍላችሁና ወደ እግዚአብሔር ቃል እንመለሳለን። በውስጤ እግዚአብሔር ይህን ሀሳብ ሲያስቀምጥ በጣም እጅግ ደስተኛ ነበርኩኝ። እጅግም በጣም እያዘንኩ ነበረ። ደስተኛ የሆንኩበት ምክንያት የእግዚአብሔር አጀንዳ መሆኑን ሲያውቅ በጣም ደስተኛ ሆንኩኝ። በጣም ያዘንኩበት ደግሞ ያለሁበት አካባቢና የኔ አቅም ሲያይ፣ ያለሁበትን ደረጃ ሲያይ፣ እግዚአብሔር ይሄን ነገር ሁሉ፣ ይሄን ሸክም ሁሉ ለምንድን ነው በእኔ ላይ የሚጭነው? ይሄን ነገር ለምንድን ነው በውስጤ የሚያመጣው? እያልኩ በጣም በፍርሃት፣ በጣም በጣም በፍርሃት ነበርኩኝ እና ውስጤ በጣም ያዝን ነበረ። ምክንያቱም አቅሜን አውቃለሁ፣ ደረጃዬን አውቃለሁ፣ ሰዎች ያለሁበት አካባቢ ምን አይነት አካባቢ እንደሆነ አውቃለሁ። ከዚህ አንጻር በጣም ውስጤ በሀሳብ ይሞላ ነበረ። ያን ሁሉ አልፌ የዛሬ 2 ዓመት አካባቢ እግዚአብሔር የሰጠኝን ራእይ ላካፍላችሁ። እግዚአብሔር እንደዛ አለኝ፣ ሰዎችን ብትመክር ብሎ የመምከር ጸጋ በውስጤ እንዳለ አምን ነበረ። ባለሁበት ቤተክርስቲያንም ብዙዎችን መምከር ይፈልግ ነበረ። ብዙዎችም በምክሩ ተጠቃሚ ሆነዋል። ታዲያ ይሄን ነገር ለምን ወደ ውጭ አታወጣው? ለምን ይሄንን ነገር ሙስሊሙም እንዳገኝ፣ ኦርቶዶክሱ እንዳገኝ፣ ወጣቱ፣ ሽማግሌው፣ ነጋዴው፣ በጣም ብዙ እንግዲህ ብዙዎች አሉ። ሰው ሁሉ እንዲካፈል ይሄ መልእክት ሰው ሁሉ ያንተ ይሄ በውስጥ ያስቀመጥኩት ሰው ጋር ሁሉ እንዲደርስ ለምን አታደርግም የሚል የመንፈስ ቅዱስ ሀሳብ በውስጥ ይመላለስ ነበር እና ይህን ሀሳብ 2 ዓመት ሙሉ ሲያገላብጥ፣ ሲያስብ፣ ሲጸልይበት ቆይቼ ብዙዎችን ሲያማክር ከቆየው በኋላ ዛሬ ግን እግዚአብሔር ረድቶኝ ፍቃድ ሁሉ አልቋል። ከመንግስት መስሪያ ቤት ከሚመለከታቸው ሁሉ ፍቃድ ጨርሻለሁ። መንፈሳዊ የምክር ተቋም maybe በምድራዊ፣ በንግዱ ዓለም፣ በፖለቲካው ዓለም፣ በተለያዩ በምድራዊ ቋንቋ ሰዎችን የሚመክሩ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ነገር ግን እግዚአብሔር እንደዚህ ነው ያለኝ፣ መንፈሳዊ ምክር ለትውልድ ያስፈልጋል። ትውልዱ ቢመከር ይመረጣል። ከ church ጩኸት ባሻገር፣ ከ church ዝማሬ ባሻገር፣ ከ church አሜን ሃሌሉያ ባሻገር ሰዎች በውስጣቸው ያለውን ቀርበህ ብትመክር ትውልድን ማስመለጥ ትችላለህ። ብዙዎችን ማትረፍ ትችላለህ።
የሚል idea መላልሶ በውስጥ ይናገር ነበርና ያን ሀሳብ ይዤ ወደ እናንተ ቀርቤያለሁ። አሁንም እየሰማችሁ ያላችሁት ነገም ከፍታችሁ ከነገ በኋላም ከፍታችሁ ይህን ቪዲዮ የሚታዩ ሰዎች ሀሳባችሁን በ comment በምትችሉት ነገር ሁሉ ከጎኔ እንድትቆሙ ይፈልጋለሁ። የምክሩ ተቋም የተቋሙ ስም ናፍሲፍ የምክር አገልግሎት መንፈሳዊ የምክር አገልግሎት ተቋም ነው። ናፍሲፍ መንፈሳዊ የምክር አገልግሎት ተቋም ነው። So ይህንን ተቋም የእናንተ የራሳችሁ አድርጋችሁ የነፃ አገልግሎት ስለሆነ፣ የነፃ service ስለሆነ፣ ምንም አይነት ነገር በጣም ስለማያስፈልግ፣ ክፍያ ስለማያስፈልግ እናንተ የአካባቢ ህብረተሰብ እኔን የምታውቁኝ ብትደግፉኝ፣ ከጎኔ ብትቆሙ፣ አይዞ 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 ከአንተ ጋር ነን ብትሉኝ በጣም ትልቅ ደረጃ ይደርሳለሁ ብዬ አስባለሁ። እንግዲህ እግዚአብሔር ደግሞ አስጀምሯል፣ እንደሚያስቀጥልም አምናለሁ። ብዙ ሰዎችን አናግራለሁ። ብዙዎች ግን በአፍ ደረጃ በጣም ጥሩ ነገር ነው ቀጥልበት ብለዋል። እኔ ግን ደፍሬ እግዚአብሔርን ታምኜ ስሙን በመተማመን ሀሳቡን የሰጠ እግዚአብሔር እስከሆነ ድረስ የሚፈራው የሚደክምበት ነገር ስለሌለኝ እግዚአብሔር ራሱ የራሱ የሆነን ሰው ያመጣል። በጣም ተባርኬበት ወደ አገልግሎቱ ገብቻለሁ። ዛሬ በፌስቡክ ገጼ ላይ ለጥፌያለሁ። ናፍሲፍ የምክር አገልግሎት ተቋም፣ ናፍሲፍ የምክር አገልግሎት ተቋም ወይም መንፈሳዊ የምክር አገልግሎት ተቋም ነው። Maybe ስሙ እንድትለዩ ናፍሲፍ መንፈሳዊ ምክር አገልግሎት፣ ናፍሲፍ መንፈሳዊ የምክር አገልግሎት ተቋም ብትሉ ታገኛላችሁ። ሌላው ይሄንን ተቋም ከዚህ ሰዓት ጀምሬ፣ ቅድም post ከተደረገ ጀምሬ በአባይ ኬላ አካባቢ፣ አሁን ያለሁበት አድራሻ ከብዙ ውጣ ውረድ በኋላ፣ ከብዙ ድካም በኋላ አባይ ኬላ አካባቢ፣ የቀድሞ ኬላ አባይ ትምህርት ቤት ትንሽ አለፍ ብላችሁ መንገድ ላይ ነው ታገኛላችሁ። አባይ ኬላ አካባቢ ይህ አገልግሎት ስድስት አይነት አገልግሎትን እንሰጣለን። ይህ ተቋም የሚሰጠው ስድስት አይነት አገልግሎቶችን ይሰጣል። ስድስት አይነት አገልግሎቶችን ወይም ምክሮችን ይሰጣል። በስድስት ርዕሰ ጉዳዮች ላይ ምክርን ይሰጣል ይህ ተቋም። አንደኛው ከጋብቻ በፊት ለወጣቶች ምክር ያስፈልጋቸዋል። ምክንያቱም ብዙ ወጣቶች በብዙ አቅጣጫ በምድራዊ ነገር የተዋጡ ስለሆነ ከ church አሜን፣ ከ church አገልግሎት፣ ከ church ጩኸት ባሻገር ምክር ያስፈልጋቸዋል። እንደ አባት ተጠግቶ በመንፈሳዊ እነሱን የሚያሳድግ ሰው ያስፈልጋል። በተለይ በተለይ እድሜያቸው ከ18 ዕድሜ በላይ የሆኑ ወጣቶች ምክር ያስፈልጋቸዋል። Because ብዙ ነገር ዓለም፣ ሰይጣን፣ ምድርም እነሱን ትፈልጋለች። ቤተ ክርስቲያንም እግዚአብሔርም እነሱን ይፈልጋል። ስለዚህ እኔ አሁን የያዝኩት አጀንዳ በምክር ወጣቶችን ብደርስ፣ ለምሳሌ በእጮኝነት ዙሪያ አንድ ወጣት እንዴት ከእጮኛ ጋር ማሳለፍ አለበት? እንዴት እጮኛ መፈለግ ይችላል? እንዴትስ አብሮ እስከ ጋብቻ ዕለት መኖር ይችላል? ቅድስናቸውን ጠብቆ የሚለው ከጥቅስ ማውጣት ባሻገር experience ምክር ያስፈልጋቸዋል። ከአባቶች መንፈሳዊ ነገር ከተረዱት ምክር ያስፈልጋቸዋል። ስለዚህ እኔ ምን ብያለሁ? ፖስተሩ ላይ ታያላችሁ። የቅድመ ጋብቻ ምክር ለወጣቶች እንሰጣለን። ይህ ተቋም ይሰጣል። እኔ ብቻ አይደለሁም። ብዙ ሰዎች፣ ብዙ እግዚአብሔር ያስነሳቸው ሰዎች ይህንን ተቋም መጥቶ እንደሚረከቡ፣ እንደሚጎበኙ ተስፋ አደርጋለሁ። Even አባቶቻችሁ ሳይቀሩ እንዲጎበኙት አደርጋለሁ። እግዚአብሔር ይረዳኛል። ወጣቶች፣ በተለይ በቡሌ ሆራ አካባቢ ያላችሁ ወጣቶች እንኳን ደስ አላችሁ። እንኳን እግዚአብሔር በዚህ አጀንዳ በዚህ መልክ ሊጎበኛችሁ መጣ እያልኩ ደስታዬን እገልጻለሁ። እኔ ደግሞ ቀለል ያልኩ ሰው ነኝ። ከእናንተ ጋር እውላለሁ፣ እናንተን ይመስላለሁ። ምንም ችግር አትስጉ። የልባችሁን እንድታጫውቱኝ እፈልጋለሁ፣ እንድትቀርቡኝ እፈልጋለሁ። በቡሌ ሆራ አካባቢ ያላችሁ ወጣቶች እድሜያችሁ ከ18 ዕድሜ በላይ የሆነ በብዙ ነገር እየተጠቃችሁ ስለሆነ ይባካችሁ በልባችሁ የምታስቡትን ሳትደብቁ መጥታችሁ እንድትነግሩኝ ይፈልጋለሁ። እኔም ደግሞ search አደርጋችኋለሁ፣ ችግር የለም። በብዙ ቤተክርስቲያን አቅጣጫ አገኛችኋለሁ። Because ወጣቶች አሁን ካልተመከሩ በጣም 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 ለወደፊት አደጋ። ስለዚህ የቅድመ ጋብቻ ምክር ለወጣቶች ያስፈልጋል። Because ወጣቶች አሁን ስናይ እሁድ እሁድ ቤተክርስቲያን ነው የሚውሉት። ከሰኞ እስከ አርብ ግን ሌላ ቦታ እየተገኙ ስለሆነ በአለባበስ ዙሪያ፣ በንግግር ዙሪያ፣ በእጮኝነት ዙሪያ እንዴት ማሳለፍ እንዳለባችሁ፣ ከአዋዋል ዙሪያ ማንን መምሰል አለባችሁ የሚለውን ሀሳብ እዛ ላይ እናወራለን። ብዙ አጀንዳዎች አሉኝ። እግዚአብሔር አምላክ በተለይ ለእጮኝነት እድሜያቸው ደርሶ ቤት ቁጭ ላሉት፣ በጣም በዚህ ሁኔታው ውዝግብ ውስጥ ያላችሁ ሰዎች፣ even የራሱ የራሱ የሆነች ሴት እንኳን መምረጥ የማይችል ወጣት አለ። ስለዚህ ለዚህ ወጣት ምክር ያስፈልጋል። ለዚህ ወጣት ምክር ያስፈልጋል። ወጣቶች በብዙ አቅጣጫ እየተበሉ ነው ያሉት። Please አባቶችም እየሰማችሁኝ ዝም አትበሉ። እኔንም ምከሩኝ፣ እነሱንም በምክር እንድረስ። በድጋሚ ቡሌ ሆራ አካባቢ ያላችሁ፣ ቡሌ ሆራ እና በጉጂ ሊጣ ወይም ምዕራብ ጉጂ አካባቢ ያላችሁ ወጣቶች እንኳን ደስ አላችሁ። ቦታውን ነግራችኋለሁ የት እንደሚገኝ። አባይ ኬላ ወይም አባይ ትምህርት ቤት ትንሽ አልፋችሁ ታገኙናላችሁ። መንገድ ላይ ነው ቤቱ። ፖስተር ይለጠፋል፣ ታፔላ ይቆማል። እንደገና ደግሞ ስልክ አለ። አሁን በለጠፍኩትም ስልክ መደወል ትችላላችሁ ለተጨማሪ መረጃ። እግዚአብሔር አምላክ ይባርካችሁ። ሁለተኛው የምክር አጀንዳ፣ ሁለተኛ የምክሩ ርዕስ ወይም አጀንዳ ከቅድመ ጋብቻ ወይም ከጋብቻ በፊት ያልነውን ለወጣቶች ነው። ከጋብቻ በኋላ ደግሞ ቤተሰብ መስርቶ ባልና ሚስት ሆኖ ቤተሰብ አፍርቶ ጭቅጭቅ በጣም አልፎ አሁን የቤተ ክርስቲያን ምክር ቀርቶ፣ የአባገዳ ወይም የአባቶች ምክር ቀርቶ ክርስቲያኖች ፋይላቸው የክስ ደብዳቤ ይዞ መፋታት እንፈልጋለን እያሉ ጥል በዝቷል፣ ቤት ውስጥ ጭቅጭቅ አለ በሚል ሁኔታ ወደ ፍቺ እየሮጡ ነው ያሉት። አሁን አግብተው በ6 ዓመታቸው በ6 ወራቸው እየተፋቱ ነው ያሉት። ይሄ ትዳር ምክር ይፈልጋል። ሙስሊምም ሁን ኦርቶዶክስ ሁን ጴንጤ ሁን ዋቄፈታ ሁን ተቋሙ ያንተ ነው። ስለዚህ በዚህ ጉዳይ ላይም ምክር እንሰጣለን። ይህንን ጉዳይ እንድታስምሩበት እፈልጋለሁ። Please please ለሚሰሙት ሰዎች ሀሳቡን share እንድታደርጉ እፈልጋለሁ። ሁለተኛው የምክሩ አጀንዳ እናንተ ስትመጡ ማሰብ ያለባችሁ ባለትዳሮች ሆኖ ጭቅጭቅ በቤታቸው ውስጥ ያለ ይሄ ምክር ይፈልጋል። አልተስማማንም፣ በጣም መጀመሪያ እንዋደድ ነበር፣ አሁን ግን በመካከላችን የሆነ ነገር ተፈጥሯል የምትሉ ሰዎች ምክር ያስፈልጋቸዋል። ኑ አያያዝ፣ ሰው ከቤተሰብ ጋር እንዴት እንደሚኖር የገባኝን ያህል መጽሐፍ ቅዱስ ምን እንደሚል ከመጽሐፍ ቅዱስ ምክር እናገኛለን። ካሳለፍኩት ነገርም experience እሰጣችኋለሁ። አባቶች ብዙ ነገር መረጃ ወስጃለሁ። ብዙ መጽሐፍቶችን አንብቤያለሁ በዚህ ዙሪያ። ስለዚህ ያለኝን እግዚአብሔር በውስጡ ያስቀመጠውን ሀሳብ share አደርግላችኋለሁ። ምክር ብቻ አይደለም ደግሞ ይሄ ነገር መንፈሳዊ ምክር ስለሆነ እግዚአብሔር መንፈስ ቅዱስም ስለሚገኝበት እርግጠኛ ነኝ ዛሬ ፍርድ ቤት ተፋቱ ብሎ የወሰነውን ትዳር በምክር እናጸናለን። በምክር እንደገና ቤቱን እንሰራለን። ስለዚህ እግዚአብሔር የባለትዳሮችን ችግር ሊፈታ ወደ ቡሌ ሆራ ምድር እንደመጣ እንድታውቁ ይፈልጋሉ። ሳትንቁኝ፣ ተቋሙ ሳትንቁ፣ ገና ጀማሪ ነው ሳትሉ፣ okay፣ በእኔ ደረጃ በእኔ አቅም ይሄ ላይሆን ይችላል፣ በእናንተ አስተያየት ላይሆን ይችላል። እግዚአብሔር ግን ራእዩን የሰጠ ታማኝ ስለሆነ ይገኝበታል። መንፈስ ቅዱስ ይረዳናል። እናንተ ብቻ ኑና ምክር ፈላጊ ሁኑ። ደግሞ ፖስተሩ ላይ የለጠፍኩት በጣም የእግዚአብሔር ቃል እንደዚህ ይላል፣ በምክሪ መራኸኝ ይላል። አያችሁ፣ ምክር ሰውን ይመራል። ምክር መንገድ ያሳያል። ምክር አቅጣጫን ያስይዛል። አሁን ለአገር ፕሬዝዳንቶች፣ ለወረዳ ካቢኔዎች፣ ለዞን ካቢኔዎች፣ ለተለያዩ መንግስት ሰራተኞች ምክር ያስፈልጋቸዋል። ቤት ለማስተዳደር ምክር ያስፈልጋል። ቤተክርስቲያን ለማስተዳደር ምክር ያስፈልጋል። ስለዚህ ኑ ይህንን ምክር እንመካከር። እኔ ልምክራችሁ፣ እናንተ ምክሩ። ጌታ ኢየሱስ ባርካችሁ።
ከጋብቻ በኋላ ላለውም ለቤተሰብ፣ ለ family፣ ለልጆች ምክር እንሰጣለን ማለት ነው። እንዴት አባት ከልጆች ጋር መኖር እንዳለበት፣ እንዴት ከባሏ ጋር መኖር እንዳለባት፣ ባል እንዴት ከሚስቷ ጋር መኖር እንዳለበት ሁሉ እግዚአብሔር በፈቀደው መጠን፣ እግዚአብሔር በፈቀደው ልክ ምክር እንለግስላችኋለን። በድጋሚ ባለትዳሮች፣ ቤተሰቦች፣ family ያላችሁ እንኳን ደስ ያላችሁ። በተለይ በትዳራችሁ ውስጥ ጭቅጭቅ በየቀኑ እየበዛ ትዳራችሁ በጣም ይፈርሳል በሚል ስጋት ውስጥ ያላችሁ ሰዎች ኑ። እግዚአብሔር ቤትን ከመፍረስ ያድናል። እግዚአብሔር ቤት ገንቢ እንጂ አፍራሽ አይደለም። ስለዚህ እግዚአብሔር በምክር ይገነባችኋል፣ ያቆማችኋል፣ ያስቀጥላችኋል። ስለዚህ ይህንን ምክር የምክር ተቋም መታችሁ እንድትጎበኙ ልባዊ ግብዣዬን አሰማችኋለሁ። በድጋሚ እነግራችኋለሁ። ቦታው የት ይገኛል ካላችሁ ከአባዬ ትምህርት ቤት ትንሽ እለፍ ብላችሁ አባዬ ኬላ የሚል መንደር አለ። መንገድ ላይ የቀድሞ አባዬ ኬላ አለ። እዛ ጋር ትንሽ እለፍ ብላችሁ ፖስተር ይቆማል። ስልክ ከዛ ታገኛላችሁ። በዚህ page ላይም post አድርጌያለሁ። ስለዚህ ገለጥ ገለጥ አድርጋችሁ አይታችሁ መደወል ትችላላችሁ። እኔ የእናንተ ልጅ የእናንተ አገልጋይ ሁሌ ስልካችሁን አነሳለሁ። በእውነት በእውነት ማገልገል በጣም ደስ ይለኛል። በነፃ በነፃ አገለግላችኋለሁ። በነፃ ምክር ተቀብላችሁ ልባዊ እረፍትን አግኝታችሁ እንደምትመለሱ I hope, I believe it። በጠራኝ በቀባኝ እግዚአብሔር አምናለሁ። በእውነት ልባዊ እረፍት አግኝታችሁ ትመለሳላችሁ። ሶስተኛ የምክሩ ርዕስ፣ ሶስተኛ የምክሩ አጀንዳ ሶስተኛው ለአገልጋዮች ምክር ያስፈልጋል። በተለያየ መድረክ ላይ ለምታገለግሉ ቤተክርስቲያን አመራር ሊሆን ይችላል። እንደገና ደግሞ አሁን ጸጋችሁን መለየት ያቃታችሁ፣ ሁለገብ የሆናችሁ፣ እግዚአብሔር ለምን ጠራኝ የሚለውን ዓላማ መለየት ያቃታችሁ ወጣቶች፣ 50 40 ዓመት ያገለገላችሁ አባቶች፣ በእኔ ዕድሜ ያላችሁ አባቶች፣ ብቻ በመንፈሳዊ አገልግሎት ላይ ለተሰማራችሁ ሰዎች እግዚአብሔር በረዳኝ መጠን ለእናንተም በሚችለው መንፈስ ቅዱስ ባሳሰበኝና በውስጥ ባስቀመጠው መጠን እመክራችኋለሁ። ሌሎች ሰዎችም አሉ፣ ኑ እንመካከር። ብቻ አሁን ምንድን ነው እያየው ያለሁት? ሁሉም የሚጨፋጨፈው፣ ሁሉም የሚወቃቀሰው ፌስቡክ ላይ ነው፣ ዩቱብ ላይ ነው፣ የተለያዩ የሚዲያ ድረገጽ ላይ ነው። በተለይ በፕሮቴስታንት ዓለም ይሄ ነገር በዝቷል። ይሄ ነገር ቢቀር እኔ ደስተኛ ነው። ሚዲያ ለመወቃቀስ ሳይሆን ወንጌልን ለመስበክ ብንጠቀም፣ መወቃቀሱን ግን በጓዳ ብናደርግ፣ መተራረሙን በጓዳ ብናደርግ ጥሩ ይሆናል ብዬ አስባለሁ። ይሄንን ነገር የምትሰሙ ሰዎች እርግጠኛ ነኝ ደስተኛ ሆኖ እግዚአብሔር በዚህ ጉዳይ እንደሚረዳን አምናለሁ። ዛሬ በጣም የምትሰሙ ጥቂቶች ልትሆኑ ትችላላችሁ። ነገር ግን እናንተው ለሌሎች በማድረስ ተቋሙን በትልቅ ደረጃ ላይ ማድረስ ትችላላችሁ። ይህ ተቋም የእናንተ ተቋም ነው። ናፍሴፍ የምክር አገልግሎት ተቋም የእናንተ ተቋም ነው። መንፈሳዊ ተቋም ነው። ለቢዝነስ የቆመ አይደለም። Profit አልባ ነው። ጥቅም አልባ ተቋም ነው። ስለዚህ እንደምትደግፉኝ ከጎኔ እንደምትቆሙ ተስፋ አደርጋለሁ። Because ይሄ አጀንዳ የእግዚአብሔር አጀንዳ ነው። በእውነት እላችኋለሁ በእኔ የሚቻል አይደለም። በእኔ የሚቻል አይደለም። እግዚአብሔር ሀሳቡን ሰጠኝ እንጂ እናንተ አባት ናችሁ። ቤታችሁ፣ ተቋማችሁ፣ ልጆቻችሁ የሚመከሩበት ነው። እኔ እንደውም ከ church አገልግሎት ባሻገር በዚህ ጉዳይ ላይ ብትሰማሩ ልባችሁ በጣም እረፍት እንደሚያገኝ አምናለሁ። በእውነት እላችኋለሁ። ጌታ ኢየሱስ ባርካችሁ። አጋጣሚ አንድ መልእክት ለእናንተ እሰጣለሁ። ይሄንን እየሰማችሁ ያላችሁ ሰዎች ለሌሎች ለአንዳንድ ሰዎች ብታደርሱ ደስተኛ ነኝ። ለባለትዳሮች፣ ለወጣቶች፣ ገና በጣም በጩነት ዕድሜ ላሉት ምክር ያስፈልጋል። ስለዚህ ይህን ተቋም መጥታችሁ እንድትጎበኙ በተለጠፈው ስልክ እንድትደውሉ በጌታ ፍቅር አሳስባችኋለሁ። አራተኛ የምክሩ ርዕስ በተለያዩ ምክንያቶች ተስፋ በመቁረጥ ህይወት ውስጥ ላላቸው ሰዎች ምክር ይሰጣል። ይሄ ተቋም ናፍስፍ መንፈሳዊ የምክር አገልግሎት ተቋም የተባለው ምንድን ነው የሚሰጠው?
በተለያዩ ተስፋ በመቁረጥ ውስጥ ያሉ፣ በተለያዩ ጉዳዮች ላይ ራሳቸውን ማግኘት አቅቷቸው፣ እግዚአብሔር ለምን እንደፈጠራቸው ሳይገባቸው ቀርቶ በበረንዳ ያሉት፣ በተለያዩ አይነት ተስፋ መቁረጥ ውስጥ ላሉ ሰዎች ጥቂት የምክር አገልግሎት እንሰጣለን። እነዚህ ሰዎች የልባቸውን እግዚአብሔር ጥሩ ቦታ እነሱን እንደሚያደርስ፣ እግዚአብሔር ነገ እንደሚለውጣቸው በጣም እነሱን የሚያነሳሳ ምክራዊ አገልግሎት ስለሚያስፈልግ፣ በጣም በተስፋ መቁረጥ ውስጥ እግዚአብሔር ለምን ፈጠረኝ እያላችሁ ያላችሁ ሰዎች፣ ጸጋችሁን መለየት፣ ምን እንደምትሰሩ መለየት ያቃታችሁ ሰዎች ኑና በውስጣችሁ ያለውን ነገር እግዚአብሔር ይናገራችኋል። በጣም እንደምትባረኩበት እርግጠኛ ነኝ። ከእንግዲህ እኔ ተስፋ አልቆርጥም፣ እግዚአብሔር በእኔ ላይ ዓላማ አለው ብላችሁ አቋም እንድትይዙ ተቋሙ ይመክራችኋል። ስለዚህ ድንገት ተስፋ በመቁረጥ ህይወት ውስጥ ያለውን ሰው ካገኛችሁ ወደዚህ ተቋም እንድትጠቁሙ በጌታ ፍቅር አሳውቃችኋለሁ። እንጸልይለታለን። ለዚህ አይነት ሰው እንመክራለን። ምክር ልብን ይፈውሳል። By the way፣ ምክር ልብን ይፈውሳል። እውቀት አይምሮን ይነካል። ምክር ልብን ይነካል። መጽሐፍ ቅዱሳዊ ንግግር። ስለዚህ ምክር ልብን ስለሚቀይር ኑ ልባዊን እረፍት አገኙ። ተስፋ አልቆርጥም። ተስፋ በመቁረጥ ያሉ ሰዎችን ግን አነሳሳለሁ፣ ይመክራሉ። በውስጣቸው እግዚአብሔር ያስቀመጠውን ደፍረው እንዲደርሱበት እናደርጋለን፣ እንመክራለን። ጌታ ኢየሱስ ባርካቸው። አራተኛ የምክር አገልግሎት፣ አራተኛ የምክር ርዕስ ወይም የምክር አጀንዳ የንብረት አያያዝ ነው። ናፍስፍ መንፈሳዊ የምክር አገልግሎት ተቋም የሚሰጠው አገልግሎት አራተኛ ላይ ምንድን ነው? አራተኛ ላይ ምንድን ነው? አምስተኛ ላይ ምንድን ነው? የንብረት አያያዝ። ብዙ ሰዎች ሀብት አላቸው። በሀብታቸው ግን ሌላ ነገር እየሰሩ ነው ያሉት። ኃጢአት እየሰሩ ነው ያሉት። ወንጀል እየሰሩ ነው ያሉት። እግዚአብሔር ግን አንድ ሳንቲም ከኛ አይፈልግም። እግዚአብሔር ግን የሰጠንን ነገር ሁሉ መልሶ ይጠይቀናል። ለገበሬ ማሳ ሰጥተው ከሆነ ማሳውን እንዴት እየተጠቀመበት ነው? ለአንዱ ነጋዴ በጣም ብዙ ብር ሰጥቶ እንደሆነ ብሩም ምን እያደረገበት ነው? ነጋዴው የእግዚአብሔርን ዓላማ እያስፈጸመበት ነው ወይስ አይደለም? መልካም መልካም ነገሮችን እየሰራበት ነው ወይስ አይደለም የሚለውን እግዚአብሔር ይገመግማል። ስለዚህ ሰው በሀብቱ እግዚአብሔርን መባረክ እንዳለበት ተቋሙ ምክር ይሰጣል። ኑ ባለሀብት የሆናችሁ፣ ሀብት አግኝታችሁ ሀብታችሁን በሌሎች ሌሎች ነገር ላይ እግዚአብሔር በማይፈቅደው መንገድ ላይ invest እያደረጋችሁ ያላችሁ ሰዎች ኑ መጽሐፍ ቅዱሳዊ ምክር፣ መንፈሳዊ ምክር ውሰዱ። መጽሐፍ ቅዱስ ስለ ሀብት ምን ይላል? ለተሰጠን ነገር ሁሉ ነገ እንጠየቃለን። እመንም አትመንም፣ ክርስቲያኑንም አትሁንም፣ እግዚአብሔር 100,000 ብር ሰጥቶ ከሆነ 100,000 ብሩን ግርጃ ምን አደረገበት ብሎ ይጠይቃል። Somebody ምን ሰራበት ብሎ ይጠይቃል። ስለዚህ አላወቅኩም አልገባኝም ነበረ ከምትል ናና መንፈሳዊ ምክር ውሰድ። ከዛ በኋላ ህይወትን በምክር ምራ። ሀብት አግኝታችሁ በሀብታችሁ ምን እንሰራለን እያላችሁ የምትጨነቁ ሰዎች መጽሐፍ ቅዱሳዊ አመራር አለ። ስለ ሀብት መጽሐፍ ቅዱስ ምን ይላል? በረከት ከየት ይመጣል? የሚለውን እግዚአብሔራዊ ምክር፣ መጽሐፍ ቅዱሳዊ ምክር ታገኛላችሁ። ናፍስፍ መንፈሳዊ የምክር አገልግሎት ተቋም በሀብት አያያዝ ዙሪያም ምክር ይሰጣል። ኑ ብዙ እግዚአብሔር ለምድራችን ያስነሳ አገልጋዮች ይመክሯቸዋል። እኔ አለው። በእውነት እግዚአብሔር ባርካችሁ፣ ጸልይላችኋለሁ። ብዙ በምድራዊ እውቀትም የተካኑ ሰዎችን እንጋብዛለን። So ይሄ ተቋም ከነገ ጠዋት ጀምሮ አገልግሎት መስጠት ስለሚጀምር እየደወላችሁ ሰዎችን ወደዚህ እንድጠቁሙ ይሁን። ጌታ ኢየሱስ ይባርካችሁ። የመጨረሻ ተቋሙ ናፍስ መንፈሳዊ የምክር አገልግሎት ተቋም የሚሰጠው አገልግሎት የጸሎት አገልግሎት ነው። በሌሎች አካባቢ guest house prayer ይባላል። አሁን ይሄ guest house ም አይደለም። ምክር እንሰጣለን። በተለያዩ አጀንዳዎች ጉዳይ፣ በተለያዩ ችግሮች ጉዳይ ላይ ምን እንሰጣለን? ምክር እንሰጣለን። ከዛ በኋላ ምክር ብቻ አይደለም፣ የእግዚአብሔር መንፈስ እንደሚረዳን እንጸልያለን። ለምሳሌ አንድ ሴት ልጅ ልጅ ሳትወልድ ቀርታ ብዙ ዓመታትን ቆይታ ከሆነ ምክር እንሰጣለን። እግዚአብሔር ልጆችን እንደሚሰጥ እንመክራለን። ልጅ የእግዚአብሔር ስጦታ እንደሆነ እንመክራለን። ከዛ በኋላ እንጸልያለን እግዚአብሔር ማህፀንን እንዲከፍት። ለምሳሌ አንድ ሰው በበሽታ ተቸግሮ ምክር ፈልጋለሁ፣ እንዴት ነው ተጨነኩ ብሎ ቢመጣ ምክር መስጠት ብቻ ሳይሆን እንጸልያለን እግዚአብሔር እንደሚፈውስ። ስለዚህ የጸሎት አገልግሎትም እንሰጣለን። ናፍሲፍ መንፈሳዊ።
የምክር አገልግሎት ተቋም ምክር ብቻ ሳይሆን ልዩ የሚያደርገው መንፈሳዊ ጸሎትም ለሰዎች ይጸልያል። የተቀቡ ሰዎች ይጸልዩላቸዋል። እኔ እጸልይላቸው። Confidence እግዚአብሔር ጸልዬ ሰምቶኝ አውቃለሁ። ብዙ ሰዎችን ፈውሶ ጸልዬ አይቼ አውቃለሁ። ስለዚህ እግዚአብሔር ገና ተአምራቶችን ያደርጋል። ቤተ ክርስቲያን ብቻ አትጠብቁ። በእውነት ኑ እስቲ ጎብኙ። ሰዎችን ወደዚህ ላኩ። ወጣቶች፣ አባቶች፣ ነጋዴዎች፣ ባለሀብቶች፣ በጣም በብዙ አይነት ጥያቄ ያላችሁ ሰዎች እግዚአብሔር እርግጠኛ ነኝ በምክር ጥያቄያቸውን ይመልሳል። ምክር ብቻ አይደለም፣ ጸሎት እንጸልያለን። እግዚአብሔር ድንቅን ያደርጋል፣ ተአምራትን ያደርጋል። አድራሻችን ናፍሲፍ መንፈሳዊ የምክር አገልግሎት ተቋም የሚገኘው አሁን ለጊዜ አባይ ኬላ፣ የድሮ አባይ ኬላ ከአባይ ትምህርት ቤት ትንሽ እለፍ እንዳላችሁ ታገኛላችሁ። ስልክ እዛ ላይ ተለጥፏል። በፖስተር ላይ ይለጠፋል። ነገ ፖስተር እናቆማለን። ኑ ጎብኙ። እግዚአብሔር አምላክ ይባርካችሁ። በኦሮምኛ ደግሞ Oromiffaan waan amma haasa'e kana irra deebi'a. Ergaan guyyaa har'aa qabadhee isinii dhufe warra Oromiffa dhageettanuuf. Ergaan guyyaa har'aa qabadhee isinii dhufe ergaa lama. Takkattiin jecha Waaqaa waliin gabaabsinee ilaalla. Lammaffaan immoo dhaabbati gorsa hafuurawaa Naafsiif. Dhaabbati gorsa hafuurawaa Naafsiif teessoo isaa Bulee Horaa godhate, waa Bulee Horaa godhate, naannoo Abbayyii Keellaa qaraatti bilbila ammas gubbaa dhaggitan kanaan dawwaluu hin dandeettanii. Waajirri keenya karuma gubbaa jira. Waaqa nu gargaaree iddoo dansaa mana badhaa Waaqa nu kenneera. Koottaa itti gorfamaa fayya. Jechi achi gubbaa an barreesseeru maal jedha Amaariffaan? በምክር ምሬ, gorsa keetiin na qajeelchite jedha. Gorsi nama qajeelcha. Gorsi dargaggoo qajeelcha. Dhaabbati Naafsiif, dhaabbati hafuurawaa Naafsiif kun gorsi inni kennu yookiin tajaajilli inni kennu tajaajila 1 haga 6ti. Mata duree 1 haga 6 irratti gorsa kennina yookiin tajaajila kennina. Tokkoffaa, dargaggoota hin fuudhin gorsa fuudhaan duraatiif. Dargaggoota gaa'ela hin godhatin gorsa gaa'elaan dura. Dargaggoota wal gaafatanii walii eeyyamanii tee'uu jiran. Ka intalti an fuudhu eessa jirti? Daa'imti an fuudhu eessa jirti? Isiin taminni ta amma biyya addunyaa kana guutte keessatti yatam jedhanii warra addaan baafatu dadhabanii jireenya isaanii boru jaarachiisaaf gaaffii itti uumamteettu, warra akkasii hin gorsina. Hin kadhannaafi. Dargaggoon kootta. Warri fuudhiisaaf intala takka kaadhimattanii kaadhima qaddanu qabadhaa koo. Adoo walitti hin timin, adoo waliin fuudhin gorsa argadhaa. Waaqa bara baraa isin eebbisu. Xiqsii qofaa miti. Churchii deemanii harka dhaanii shubbisuu qofaa miti. Gorsi nu barbaachisa. Dargaggoon teenya gorsa dhabiisaan takaate baduu jirti. Baduu jirti. Kanaaf hello, mana ulfaanii da'uurra, heerumanii hiikuurra, amma gorsa fudhatanii waa'ee tidaarii, waa'ee bulchiinsa manaa beekanii yoo fuudhan dansaa waan ta'eef, koottaa dargaggoonni teenna gorsa fudhadhaa. Iddoo argama keenyaa isinitti himeera, Abbayyii Keellaa qaraa xiqquma Abbayyii mana barumsaa irra dabartanii yennaa bilbiltan nu argattanii, namoota baay'eef ergaa tana immoo daddabarsa. Lammaffaan mata dureen gorsaa nuti kenninu warra wal fuudhaneeranuuf maatiif gorsa maatiin kennina. Gorsa gaa'elaan boodaa. Eega gara gaa'elaa dhufan akka waliin jiraatan. Haati manaati abbaan manaa akka waliin jiraatan. Akka wal gammachiisan. Akkam ijoollee walii horatan waliin nagayaan le'uu danda'an. Mana baay'ee amma nagiin dhabameera. Lola jira. Ciqiciqaan. Wal lolani ganama ganama. Fakkeenya namaan ta'an. Waaqayyoon garuu haati manaati abbaa manaa foon tokko, jaalalaan waliin jiraadhaa, warra kaan dhisanii fi walii galan jedha. Nuti immoo wal hiikisaaf deemne. Addee wal hiinnu, addee waan xiqqoorra wal dhannu, koottaa gorsa hafuuraa wal gorsina. Koottaa macaafa qulqulluurra waa'ee maatii matsaaf maan jedha, waa'ee jaarsa jaartii matsaaf maan jedha waan jedhu gorsa fudhadhaa. Jireenya keenya akkamitti waliin nagayaan dabarsina waan jedhu koottaa gorsa fudhadhaa. Gorsa kennuu qofaa miti, Waaqallee mata duree kanarra waliin kadhannaa. Waaqa bara baraa isin eebbisu. Koottaa dhaabbata kana ilaalaa, namoota bacaaf ergaa dabarsa. Itti dabalee baga gammaddan. Dhaabbati gorsa hafuurawaa waa isiniin jedhu baga gammaddanii. Namoonni dargaggoonni, abbootiin, haadhotiin, daa'imman, daldaltoota naannoo Bulee Horaa kana jirtan, ha godina Gujii Lixaa jala jirtan, baga Waaqayyoo isin gammachiise. Bifa kanaan dhaabbata isin gorsu. Gorsa fooniitii miti. Gorsa waan lafaati miti. Gorsa gara hafuuraatti. Gorsa kitaaba qulqulluu nama isin gorsu Waaqa isinii kaase galateeffadhaa. Dhaabbati kun keessanii keessan tolfadha. Waaqi bara baraa isin eebbisu. Afuraffaan sadaffaa irratti Dhaabbati gorsa hafuurawaa kun gorsi inni kennu yookiin tajaajilli inni kennu tajaajiltootaan tajaajila. Tajaajiltootaaf gorsa kenna. Tajaajiltoonni karaa baay'een karaa adda addaatiin abdii kutachaa jiru. Waldaa keessaa ba'anii deemaa jiran. Tajaajila dhiisanii gara daldalaa deemaa jiru. Warra kanaaf gorsa barbaachisa. Tajaajiltoonni baay'een bilchina tajaajilaan qaban akkam akka nama qabatan hin qaban. Akkamitti akka uummata amma gara isaanii dhufe kana qabatan hin qaban, hin beekan. So kun gorsa barbaachisa. An tajaajilaa waan ta'eef tajaajiluu malee gorsa hin barbaadu hin jedhin. Koottu, tajaajilaan gaaffii adda addaa sitti bacatteettu, hakenna keetii addaan baafatuu dadhabdeettu, adoo kenna beektu beektu akkam akka tajaajiluu dadhabdeettu, koottu gorsa kana fudhadhu. Namoonni baay'een ta Waaqayyoon dibee lafa tanaa nuu kaasee hin jirtanii, wal gorsina, wal gorfannaa, koottu. Ergaa amma gara kiyya dhufaattu Betteleeyyi Pirootestaantii keessatti amma wanni mul'ataaru miidiyaa irratti wal farrajuu. Dhokaataan dinqa keessan wal gorsuu lakkifne, waldaa keessan wal gorfatuu lakkinye, Feesbuukii irratti, Yuutuubii irratti, karaa adda addaatiin wal arrassaa እየተወቃቀሰ maal jedhama, wal burjaajjessaa jirra. Koottaa dhossaa wal gorfanna. Dhugaa manni kun keessan, dhaabbati kun keessanii, koottaa gorsa fudhadhaa, anallee gorsaa, Waaqi bara baraa isin haa eebbisu. Afuraffaa irratti dhaabbati gorsa hafuurawaa naafsiif gorsi inni kennu yookiin tajaajilli inni kennu namoota karaa adda addaatiin abdii kutachaa keessa jiran. Waan dadamaniif wallaalanii, waan Waaqi isaan yaameef wallaalanii, waan Waaqi isaanitti kenne wallaalanii, ka barandaa buliisaa jiran, ka gara caatii qaamii isaa deebi'an, qashiisha adda addaatiin sammuu isaanii adoodde, ka dhugaatii adda addaatiin sammuu isaanii, Waaqayyoon ulfinnaaf akka isin dade gorsa isin kakaasu. Mootiif ka isin godhu. Ka gara waan isin dhalattaniitti isin geessu karaa isaa isinitti mul'inya. Ko'a gorsa kana fudhadha. Jiruun bitaa naggalteetti nama jetta. Waan dadameefuu wallaaleera nama jetta. Ka deemtanii otoo hojjettanuu addii kutataa jirta. Koottaa gorsa kana fudhadhaa, Waaqi bara baraa isin eebbisu. Mata dureen gorsaa yookiin dhaabbati gorsa hafuurawaa naafsiif gorsi inni kennu ka biraa, mata duree inni gorsa irra kennu ka biraa, haala qabannaa karraa. Haala qabannaa karraa. Nama tokkoof Waaqayyoon qabeenya yoo kenne akkamitti qabeenya san kunuunfatanii qabuu danda'an? Bifa Macaafa Qulqulluun jedhu. Bifa eebba dabalataa dhala dhala keetiif dabarsitu. Fakkeenya Macaafa Qulqulluu akkana jedha. Dhalooti qulqullichi karra ifii ilma ilma ifiitiif, ilmaa ilmaa ifiitiif dabarsa jedha. Ka cubbaaleeyyii garuu tasa bittinnaa'e. Kanaaf akkamitti akka Waaqayyoon barbaaduun karra teenya tajaajilu. Namoonni baay'een karra argataniiran, karra isaanii garuu, qabeenya isaanii garuu waan Waaqayyoof hin barbaachifne irra oolchaa jiru. Lolaaf oolchaa jiru. Waraanaaf oolchaa jiru. Karaa adda addaa badii biyyaatiif oolchaa jiru. Waaqayyoon qabeenya nu kenneef nu gaafata. Ati amanillee amanii dhabadhu. Waaqeffataallee ta'e. Nama maa isin jedha? Nama gosa kamiitu ta'e qabeenya si kenneef Waaqayyoon si gaafata. Iskiriiptoo kana Waaqayyoon natti kennee na gaafata. Maaliin hojjete girjaa? Kanaaf koottaa akkaataa fayyadama karra keessanii eebbi keessa eebba dhaabbataa akka ta'u akkamitti tolfatuu dandeettan waan jedhu koottaa gorsa adda addaa fudhadhaa. Namoota beekumsa biyya lafaatiin guddatan, namoota beekumsa jecha Waaqaatiin guddatan baay'ee gara dhaabbata kanaa affeerraa. Waaqi bara baraa isin eebbisu, koottaa gorsa kana fudhadhaa. Iddoon argama kennaa mana barumsaa Abbayyiirra dikkuma dabartanii keellaa Abbayyii qaraa yoo geettan taappeellaa hin dhaggitanii achirra dikkuma dabaraa. Odeeffannoo dabalaatiif bilbila achi gubbaa jiruuf bilbila achi gubbaa jiru irratti bilbila. Gorsa qofa osoo hin ta'in mata dureen jaaffaan tajaajilli dhaabbata gorsa hafuurawaa kennu, dhaabbata gorsa hafuurawaa tajaajilli inni kennu tajaajila kadhannaa illee kenna. Waaqayyoo waliin kadhanna namoota rakkoo adda addaa qabaniif. For example, nama de'an qabne. For example, nama dhiboo waggaa baay'ee lakkoofsisee rakkoo adda addaa keessa jiru. Dhibee gosa kamiitu haa ta'u. Gaaffii gosa kamiitu haa ta'u. Waaqayyoo wajjin kadhanna. Kun afaan biyya karaa kana oliitiin maal jedhama seete? Guest house prayer. Kadhannaa guest house. Amma guest house illee mutu. Koottaa waajjira kana gobanyaa. Homaa wanti fiddee dhuftu hin jiru. Ifuma qabadhu koo. Rakkoo qabutti irras sii kadhanna, Waaqa nu dhaga'a. Namoota dhibaman baay'ee biyya tana keessa Waaqi kaaseera. Isaan waliin waa kadhanna. Iddootti wal gorsinu gorsa qofaa moti, iddootti Waaqa waliif kadhannu waan ta'eef.
Baay'ee Waaqayyo hafuura Waaqayyoo na dibetti abdiin godhadha. Waaqayyoon dhaabbata kanaan waan guddoo biyya keenyaaf akka godhu hin amana. Naaf kadhadhaa. Waaqa bara baraa isin haa eebbisu. Humni Waaqaa nu waliin jirti. Nama dhugeeffatuuf wanni hundi hin danda'ama. Isinillee dhugeeffadhaa koottaa boqonnaa onnee teessanii argadhaa. Galaan ergaa dhaabbata gorsa hafuuraa naaf sifiiti. Iddoon itti argama kennaa dargaggoon gorsa kana barbaaddan, abbootiin gorsa kana barbaaddan, daldaltoota gorsa kana barbaaddan, namoonni gaaffii adda addaa qabdan, kadhannaa barbaaddan, iddoon itti argama kennaa mana barumsaa Abbayyiira xiqqoo dabartanii keellaa Abbayyii duraanii hin geettanii, achiin duuba taappeellaa isinuu dhaggitanii, taappeellaa sana gubbaa bilbila jiruun bilbila. Maybe waraqata xixiqqaa namitti nu argatu qooduu hin dandeenya yeroo dhiyoo keessatti. Ammaaf boru ganama yoo Waaqni nu qarqaare taappeellaa san bifa addaatiin hin dhaanna. Yoo an dhaabbati kun keessan jedhee isin himu, isinillee onnachuu qabdan, na onnachiisuu qabdan, naaf kadhachuu qabdan. So Waaqa bara baraa isin eebbisu. Waaqayyoo inni guddichi baasa tolcha. Jecha Waaqaa gabaassinee waliin qoodanna. Jecha Waaqaa gabaassinee waliin qoodanna. Waan Waaqayyoon galgala kana, yaada Waaqayyoon galgala kana isiniif qabu, nuuf qabu gabaassinee waliin qoodannee seenaa. Mee warra seenaa jirtanu, Tekkuu Barisoo, Waaqa bara baraas eebbisu. Waaqis eebbisu. Ergaan tun keessa kiyya deddeebiti. Ergaa tana waliin qoodannee waliin Waaqa kadhannaa. Gammee Cirissaa, Waaqayyoon si eebbisu. Ameen sin jedheera. Efesoon foora isaa 3 fi lakkoofsa 20 gubbaa ergaa jirtu galgala kana akkasiniif qoodu Waaqayyoon hafuura isaatiin na qaasisa. Akkana jedha, kitaaba Amaariffaa gubbaa isinii dubbisa. እንግዲህ በእኛ እንደሚሰራው ኃይል መጠን፣ በእኛ እንደሚሰራው ኃይል መጠን፣ በእኛ እንደሚለምነው ከምንለምነው፣ እስቲ ይህን ነገር አስምሩበት። ልመና ከምንለምነው ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ከምናስበው እጅግ አብልጦ ሊያደርግ ለሚቻል በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ከዚህ መጽሐፍ ቅዱስ ሶስት ሀሳቦችን እንማራለን። ሶስት ሀሳቦችን እናያለን። አንደኛ በእኛ እንደሚሰራ ኃይል መጠን የሚለው ቃል ታገኛላችሁ። በእኛ እንደሚሰራው ኃይል መጠን ክርስቲያን ሰራተኛ ነው። እግዚአብሔር በእኛ ውስጥ ያስቀመጠው አቅም አለ። እንድንሰራበት እግዚአብሔር በውስጣችን ያስቀመጠው ምን አለ? አቅም አለ። ያንን አቅም መረዳት ያስፈልጋል። ያንን አቋም ወይም አቅም ማወቅ ያስፈልጋል። በውስጡ ያለውን አቅም ያላወቀ ሰው ምን እንደሚሰራ አቅም፣ ለምን እንደሚኖር አቅም። Obboleessa okay፣ ኦሮመኛውን በኋላ እንመለስበታለን። አንደኛ ለምን በእኛ እንደሚሰራ ኃይል መጠን humna nuun hojjattu, humna nu keessa hojjattu የሆነ ኃይል አለ አንተ እንድትሰራ የሚያደርግ። ያንን ኃይል መረዳት አለብህ። ምን በውስጥ አለ፣ ምንድን ነው መስራት የምችለው የሚለውን ማወቅ አለብህ። ይህንን ካላወቅ ሰዎች የሚሰሩትን አንተም እየሰራህ ትቀጥላለህ፣ አጨብጫቢ ትሆናለህ ማለት ነው። ሌሎች ይሰራሉ፣ አንተ ታጨበጭባለህ። ወይኔ እንትና እኮ እንትን እንደዚህ እንደዚህ ሲያገለግል አገልጋዮችንም ታደንቃለህ፣ ሲሰራ እንትናንም ታደንቃለህ። አንተ ግን ምንም የሚደነቅ ነገር መስራት አትችልም። ስለዚህ እኔ አሁን ዛሬ ምሽት የምነግርህ በአንተ ውስጥ የሆነ የሚሰራ ኃይል አለ። በአንተ ውስጥ እግዚአብሔር ያስቀመጠ ነገር አለ። ያንን ነገር ተረዳ፣ ጉዞ ጀምር። Yes.
ተረዳ፣ ጉዞውን ጀምር። አልችልም አትበል፣ ትችላለህ። አልችልም አትበል፣ ትችላለህ። እግዚአብሔር አቅም ባንተ ውስጥ አስቀምጧል። አቅሙ ባንተ ውስጥ አለ። ትችላለህ። በቃ በእኛ እንደሚሰራ ኃይል መጠን። ሌላው ደግሞ ልመና የሚባል የሚል ነገር ታገኛላችሁ። አሁን ካነበብነው ክፍል ልመና ከምንለምነው በላይ የሰው ልጅ ሁሉን ነገር አይችልም። ሁሉን ነገር የሚችል እግዚአብሔር ብቻ ነው። የምንችለውን ያህል እንችላለን። የማንችለውን ግን ወደ እግዚአብሔር አሳልፈን እንሰጣለን። ለእግዚአብሔር refer እንጽፋለን ወይም transfer እናደርጋለን። ለእግዚአብሔር አሳልፈን እንሰጣለን። የምንችለውን ግን እንሰራለን። የማንችለውን ለእግዚአብሔር እንተዋለን። Because በቃሉ እንደዚህ ብሏላ፣ የሚያስጨንቃችሁ የሚያስቸግራችሁን ሁሉ ምን አድርጉ? በእኔ ላይ ጣሉት፣ አሳውቁኝ ብለዋል። አብረን ሆነን እንፈርድበታለን። አብረን ሆነን እንችለዋለን። ለዚህ ነው ሐዋርያ ጳውሎስ እንደዚህ ያለ፣ በክርስቶስ ሁሉን ትችላለህ። የምንችለው ነገር አለ፣ የማንችለው ነገር አለ። የማንችለው ነገር ከእግዚአብሔር ጋር ግን እንችላለን። ክርስቲያን መጸለይ አለበት። ልመናውን ወደ እግዚአብሔር ይሄን ነገር አስቸገረኝ እኮ አልቻልኩም እኮ የሚል መሆን አለበት። ሁሉንም እኔ እችላለሁ ብሎ የሚታገል ከሆነ የእግዚአብሔርን ወንበር የሚሻማ ሰው ይሆናል ማለት ነው። ጌታ ይባርካችሁ። ትችላለህ፣ አትችልም፣ ወደ ለእግዚአብሔር ትሰጣለህ። ትችላለህ፣ ትሰራለህ። የማትችለውን ለእግዚአብሔር አሳልፈህ ትሰጣለህ። እግዚአብሔር እንድትችል ያደርጋል። ጌታ ኢየሱስ ክርስቶስ በምድር ላይ ተመላልሶ በሚያስተምርበት ጊዜ እንደዚህ አለ፣ ያለ እኔ ምንም ልታደርጉ አትችሉም። ያለ እኔ ምንም ልታደርጉ አትችሉም። በእኔ ግን ሁሉም ማድረግ ትችላላችሁ ማለት ነው። ድርብ አማርኛ በክርስቶስ ብንሆን ሁሉም እንችላለን። ከአሸናፊዎች ሁሉ እንበልጣለን። አልችልም አትበል፣ ትችላለህ። አንተ ላትችል ትችላለህ። ነገር ግን የፈጠረ እግዚአብሔር እንድትችል ያደርጋል። ሶስተኛ ላይ የምናየው ከምናስበው ሁሉ በላይ ይላል። እጅግ አብልጠው ሊያደርግ የሚቻል ሰው የሚያስብ ነው። ሀሳብ የሌለው የማያስብ ሰው ሰው አይደለም። ቆሞ ሊሄድ ይችላል። ሁለት እጅ ሊኖረው ይችላል። ሁለት ጆሮ ሊኖረው ይችላል። አፍንጫ ሊኖረው ይችላል። ነገር ግን ሀሳብ ከሌለው አስብ አስብ እንጂ ከምታስቡት ሁሉ በላይ ማድረግ ይችላለሁ አለ እግዚአብሔር። ስለዚህ ሀሳብ የሚባለውን ነገር ስለ የዚህ ዓለም አሁን ቴክኖሎጂው የዚህ ዓለም ለውጥ እየተካሄደ ያለው በሀሳብ ነው። ሁሉም ነገር የሀሳብ ውጤት ነው። ስለዚህ የምታስቡትን ወደ እናንተ የሚመጣውን በየቀኑ ወደ እናንተ የሚመጣውን ሀሳብ እንደ ተራ ነገር አትዩ። አንዳንድ ጊዜ መዝግቡት። ዘንድሮ አሁን 100 ሀሳብ ወደ አንተ ሊመጣ ይችላል። Above 100 በጣም quality ያለው ትውልድ የሚጠቀምበት 100 ሀሳብ ልታስብ ትችላለህ። 1000 ሀሳብ ልታስብ ትችላለህ። ነገር ግን 1000ውን በዛሬ ዓመት ወይም አሁኑኑ ተግባራዊ ላታደርግ ትችላለህ። መዝግበህ ያዝ። ዘንድሮ ምን አስበሃል? አእምሮ ምን ስራ ይላል? ልብ ምን ስራ ይላል? ያን ነገር መዝግብ። ወደ ተግባር የቀጠልከውን ቀጥልበት። ወደ ተግባር የቀየርከውን ቀጥልበት። ለሌሎች ትውልድ አውርስ። ግን ወደ አንተ ሀሳብ መስሎ የሚመጣ ነገ ትልቅ ፕሮጀክት ሊሆን ይችላልና መዝግብ። ከምታስቡት ሁሉ በላይ እጅግ አብልጬ ማድረግ ይችላሉ። ማድረግ ለሚችለው ደግሞ ክብር በቤተ ክርስቲያን ውስጥ ለዘላለም እስከ ዘላለም ይሁን ይላል ሐዋርያ ጳውሎስ። Who's ቤተ ክርስቲያን? አንተ ቤተ ክርስቲያን ነህ። በአንተ ውስጥ የእግዚአብሔር ምስጋና የእግዚአብሔር ክብር መሙላት አለበት። እግዚአብሔር አምላክ ይባርካችሁ። ሰው በሶስት ነገር መታጀብ አለበት። አንደኛ አቅም፣ ሁለተኛ ጸሎት፣ ሶስተኛ ደግሞ ሀሳብ። እነዚህ ነገሮች ሲደመሩ ጥሩ ፕሮጀክት፣ ጥሩ ራዕይ ማራመድ ትችላለህ። እችላለሁ ብለህ የማትችለውን ነገር አትሸከም። ለእግዚአብሔር አሳልፈህ ስጥ። አልችልም ብለህ የምትችለውን ደግሞ መስራት ከመስራት አትቦዝን። ይሰማል። አልችልም ብለህ መስራት ከምትችለው ነገር አትቦዝን፣ አትድገም። አልችልም ብለህ የማትችለውን ለእግዚአብሔር አሳውቅ። ሶስተኛ ደግሞ አስብ። አስብ። ሀሳባቸው እንደ ከንቱ አትዩ። ሀሳባችሁ ቢደመር፣ ወደ ተግባር ቢቀየር፣ ከልባችሁ ወጥቶ ትውልድ ጋር ቢደርስ ትልቅ ነገር፣ ትልቅ ውጤታማ የሆነ ፕሮጀክት ሊሰራ ይችላል። ሀሳብ ወርቅ ነው። ሀሳብ ብር ነው። ሀሳብ ለውጥ ነው። ሀሳብ ሀሳብ ሀሳብ። እስቲ ሀሳባችሁ ላይ አተኩሩ። ጌታ ኢየሱስ ይባርካችሁ። እንጸልይ እንጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም አሁን ለሚሰሙት ይህንን መልእክት ነገ ከፍቶ፣ የዛሬ ዓመት ከፍቶ፣ ከዛሬ 2 ሳምንት በኋላ፣ ከአንድ ወር በኋላ፣ ከ30 ሰከንድ በኋላ፣ ከ30 ደቂቃ በኋላ፣ ከአንድ ሰዓት በኋላ ከፍቶ ለሚሰሙትና አሁን እየሰሙ ላሉት በኢየሱስ ክርስቶስ ስም ሀሳባቸው በተግባር እንዲገለጥ እጸልያለሁ። አሁን በእቅድ ደረጃ ያለው ነገር በኢየሱስ ስም ከእቅድነት ወደ ተግባር እንዲቀየር ጸልይላቸዋለሁ። Karoorri isaa amma qabataniiran, yaadi isaa amma qabataniiran maqaa gooftaa Yesuus Kiristoosiitiin gara qabatamaatti akka isaaniif jijjiiramu, gara dhaabbata guddaatti akka isaaniif jijjiiramu, karoorarraa gara daawwiitti akka isaan qaxxaamuran maqaa Yesuusiitiin isaaniif kadhadhee jira. Namoonni dhibaman amma sagalee kana yennaa dhaga'anutti fayyinni addaa isaaniif haa ta'u. Waggaa 20n duuba, dhibbaan duuba viidiyoo tana namni laalu, sa'aatii tokkoon duuba, daqiiqaa 30n duuba namni laalu maqaa Yesuusiin ka fayye haa ta'u. Ergaan dhaabbata gorsa hafuura naafsiif ka hangafa ati na keessa teettee dubbataa turte maqaa Yesuus Kiristoosiin yeroo dhiyootti galma haa geettu. Dhaabbati gorsa hafuuraa naafsiif hojii teet qabatee ta'e tanaan akka inni milkaa'u Waaqayyo ansi kadhadha. Dhaabbata kanaaf namoota gurguddaa dabarsee kenne. ሃሌሉያ ሃሌሉያ። እግዚአብሔር በእውነት ይናገረኛል። እግዚአብሔር ትልቅ ሰዎችን አሳልፎ ለዚህ ድርጅት፣ ለዚህ ተቋም ይሰጣል። አሁን እየሰማችሁ ያላችሁት እግዚአብሔር እንደዚህ ይለኛል፣ ትላንትና እቅድ ሆኖ በእጃችሁ ያለውን ነገ ወደ ተግባር ይቀይራለሁ። አሁን ቃል መጥቷል። ሀሳባችሁን ለእግዚአብሔር አሳውቁ። የምትችሉትን ስሩ፣ የማትችሉትን ደግሞ ለእግዚአብሔር አሳልፋችሁ ስጡ። እግዚአብሔር ደግሞ ችሎ ያስችላችኋል። በጌታ በኢየሱስ ክርስቶስ ስም ትላንትና በእቅድ ደረጃ ያለው ነገር አሁን ወደ ተግባር ይቀየርላችሁ። ጌታ ኢየሱስ ይባርካችሁ። እንገናኛለን፣ እንደዋወላለን። ተቋሙንም ጎብኙ፣ እኔንም በጸሎታችሁ እርዱኝ። መልካም የእረፍት ጊዜ፣ መልካም የእንቅልፍ ጊዜ ይሁንላችሁ። ጌታ ኢየሱስ ይባርካችሁ። ተባርካችሁ።